يا باغي العلم أقبلي፣ አንቺ እውቀት ፈላጊ እህቴ ሆይ ነይ አድምጪኝ። بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. إن شاء الله አንተ ዒልም የምትፈልግ ወንድሜ ሆይ አድምጠኝ። አንቺ እውቀት ፈላጊ እህቴ ሆይ አድምጪኝ። ነይ فأقبلي استمعي፣ ስሚኝ፣ ትኩረት አድርጊ የሚለው ፕሮግራማችን ኢንሻአላህ ክፍል 7 ላይ ደርሷል ማለት ነው በአላህ ፈቃድ። እንግዲህ በእነዚህ 7 ፕሮግራሞቻችን እንግዲህ من أهم أسباب تحصيل العلم وتثبيته የሚለውን ፕሮግራማችንን እያየን ነው። ወሳኙንና አንገብጋቢውን ዒልም የምንገበይባቸውን መንገዶች እያየን ነው። እስከ ትናንት ፕሮግራማችን ድረስ እንግዲህ አራት ቁልፍ ጉዳዮችን አይተናል። ኢኽላስን አስቀድመን በመቀጠል العمل بالعلم ተቅዋላህን ሶስተኛ፣ በአራተኛ وضوح الغاية وضوح الهدف ዓላማን ግልጽ አድርጎ ማስመር መቅረጽ ላይ ትልቅ ስራ እንደሚጠበቅብን አይተናል። ዛሬ ኢንሻአላህ አምስተኛውን ወሳኢል አምስተኛውን አስባብ ነው የምንማረው። وإن من أسباب تحصيل العلم الاشتغال بكتب السلف። ዛሬ አምስተኛው አስባባችን አምስተኛው እጅግ አንገብጋቢ ቅድመ ዝግጅት ሊሆን የሚገባው ለሸሪዓ የዲን ተማሪዎች الاشتغال بكتب السلف፣ ሰለፎች ኪታብ ላይ busy መሆን። ቂራአት ስንቀራ ቅድሚያ ሰጥተን ልንቀራቸው ልንማራቸው የሚገቡት የሰለፎቻችን መጽሐፍቶች ኪታቦች ናቸው ማለት ነው። والإعراض عن غيرها من الكتب التي تشغل ولا تفيد፣ ሌሎች ልቦለድና ተረት ተረቶችን ወደ ጎን መተው አለብን። የማይጠቅሙ busy የሚያደርጉ ነገሮችን መተው ግድ ነው። እዚህ ሰለፎቻችንን ኪታብ እንቀራለን፣ እንማራለን እንላለን። በሌላ ወገን ደግሞ ምንድነው የምንሰራው? ሌላ ልቦለድና ተረት ተረት የምናነብ ሰዎች አለን። እዚህ ውስጥ እንግዲህ ልቦለዱ ተረቱ ውስጥ እነ ፌስቡክ፣ እነ ቴሌግራም፣ እነ ዩቱብ في أنواعها وعلى رأسهم الቲክቶክ፣ ይሄ ሁሉ ይገባል። Busy የሚያደርጉን ማለት ነው። እንግዳ ከሰለፎች ውጭ ከሰለፎቻችን ኪታብ ውጭ በሆኑ ኪታቦች busy መሆን የለብንም ነበር ሐሳቡ። አሁን ደግሞ ትልልቅ ፈተናዎች በእኛ ዘመን የመጣብን ምንድነው? ማህበራዊ ሚዲያ ላይ ተቸንክሮ መዋል። በቀን አንድ ገጽ አንዲት ገጽ ሙስሐፍን የአላህን ቁርአን ለመመልከት ለመቅራት ያልቻልን ሰዎች ከ24 ሰዓት ውስጥ በእርግጠኝነት ከ6 ሰዓት በላይ በትንሹ ሲደማመር ማለት ነው። እያንዳንዱ አብዛኛው ሰው እጁ ላይ ፌስቡክ፣ ቴሌግራም ሳይገባ በየሰከንዱ ሐታ መስጂድ ሶፍ ይዘን እንኳን የምንፈተንበት ተግባር ነው ይሄ። አንድ ገጽ ቁርአን አንድ ገጽ የሰለፎቻችንን ኪታብ መቅሪያ ሰዓት ግን የለንም። አላሁ አክበር። አላህ ይዘንልን። ሐቂቃ ይሄ በጣም ትልቅ ፈተና ነው። በጣም ትልቅ ፈተና። የአሁን ዘመን ሙስሊሞች ከተፈተንባቸው ፈተናዎች ውስጥ ዋናው በማህበራዊ ሚዲያዎች busy መሆን ነው።
አላህ ይዘንልን። አላህ ቀጥተኛውን መንገድ ይምራን። ለጥሩ ነገር ከሆነ ማሻአላህ busy የሆን ነው። ዒልምን ነሽር ለማድረግ፣ ዒልምን ለመማር፣ ሙራጃዓ ለማድረግ፣ ለማጥናት፣ ዲኑን ለመኻደም ከሆነ እድለኞች ነን። ግን ብዙዎቻችን እንደዚህ አይደለም። የሰው comment በማንበብ፣ ዜና በማንበብ፣ የራሳችንን ፎቶ በመለጠፍ፣ comment በመለቃቀም፣ የሐራም chat በማድረግ፣ ቲክቶክ ላይ የሚጃጃሉ ሴቶችን በማየት፣ አላህ ይዘንልን። ሐቂቃ ድራማ፣ ሙሰልሰላት፣ ፊልሞች በማየት የማይጠቅም ነገር ማለት ነው። التي تشغل ولا تفيد፣ በጣም busy የሚያደርጉና የማይጠቅሙ ፕሮግራሞች ላይ ጊዜ ማሳለፍ የለብንም። ይሄ በጣም ሊሰመርበት የሚገባ ጉዳይ ነው። የዲን ተማሪ ፕሮግራም ሊኖረው ይገባል ለሁሉም ነገር። ሙስሊም የመጣበትን ሐያት የመጣበትን ዓላማ ስለሚያውቅ እያንዳንዷ ሰከንድ አላህን በሚያስቆጣ ነገር ላይ ሊያሳልፋት አይገባም። እንዲሁ ዝም ብሎ በእንቶ ፈንቶና በተረት ተረት የሚያልፍ የሚባክን ደቂቃና ሰከንድ በእኛ ህይወት ውስጥ ሊኖር አይገባም እህት ወንድሞቼ። ስለዚህ الاشتغال بكتب السلف በጣም ወሳኙ ነገር ነው። የሰለፎች አረዳድ፣ የሰለፎች ንግግር፣ የሰለፎችን ኪታብ አብዝተን ጓደኞቻችን ማድረግ አለብን። መዋያዎቻችን ብዙ ጊዜያችንን የምናሳልፍባቸው ኪታቦች ሊሆኑ ይገባል ማለት ነው። ለምንድን? لا شك أن كتب السلف ملئت بكل خير ولا يصلح آخر هذه الأمة إلا ما أصلح أولها። ይሄ ነው የሰለፎቻችን ኪታብ ኸይር የተባለ የሞላባቸው ነው። ሁሉም መልካም ነገሮች በሰለፎቻችን ኪታቦች ላይ አሉ። ሁሉም እኛ ኸይር ብለን የምንፈልገው ሁሉ ወደድንም ጠላንም ደግሞ ስኬትና ፈላህን የምናገኘው የመጀመሪያው ምርጥ ትውልድ የሰለፎች ትውልድ ስኬትን ባጣጣመበት መንገድ ነው። በቃ እኛ አሁን ላይ በምንፈጥረውና በምናመጣው ዘዴና ቴክኒክ አይደለም ስኬትን የምናገኘው። ያ ምርጥ ትውልድ ተመስግኖ ስኬታማነቱ በተመሰከረለት አካሄድ በእነሱ አረዳድ ቢፈህሚ ሰለፍ ስንጓዝ ብቻና ብቻ ነው። ስለዚህ የሰለፎች ኩቱብ፣ ሰለፎች መጽሐፎች፣ ኪታቦች ውስጣቸው ኸይር ነው። ኢንሻአላህ ኸይር ነው። የሰለፎቻችንን ኪታቦች ስንቀራ ስኬታማ እየሆንን እንደምንሄድ ልንገነዘብ ይገባል ማለት ነው። በመሆኑም ፈየንበጊ ዐላ ጠለበቲል ዒልሚ አን የሽተጊሉ ቢኩቱቢ ሰለፍ ወአላ የልተፊቱ ኢላ الكتب المعاصرة التي تشغل طالب العلم عن وقته وتضيع وقته كثيرا። ስለዚህ ሙዓሲራ ይሄ ዘመናዊ መጽሐፎች እየተባለ እቺ ዘመናዊ ኪታብ ናት፣ እቺን ቅራት፣ እቺን አንብባት፣ የተለያየ ኮርስ አለ የሚሰጥ፣ የጋብቻ ኮርስ፣ የምን ኮርስ፣ ጥሩ ሚስት እንዴት ትሆኛለሽ፣ ጥሩ ባል እንዴት ትሆናለህ፣ ስኬታማ እንዴት እንሆናለን፣ በህይወታችን ደስተኛ እንዴት እንሆናለን እየተባለ በዘመናዊ ኮርስ እየተባለ ሰዎች የሚጃጃሉበት አለ። የህይወት ክህሎት ስልጠና ይልሃል፣ የ life skill training። እኛ ሁሉም ነገር ሰለፎቻችን ኪታብ ላይ አለ። አንዲት ሴት ምርጥ ሴት ምርጥ ሚስት መሆን ከፈለገች ሰለፎቻችን ኪታብ ውስጥ አለ። የሳይኮሎጂ ትምህርት ወይም ደግሞ በየቴሌግራሙና በየስልጠና ማዕከላቶች እየገባይ የሳይኮሎጂ ትምህርት መውሰድ አይጠበቅባትም። አሉ ኪታቦች ራሳቸውን የቻሉ። የምርጥ እናቶቻችን የኡማሃቱል ሙእሚኒን ታሪክ አለ። ነቢዩ ዓለይሂ ሰላቱ ወሰላም ባለቤቶች የምእመናን እናቶች ታሪክ አለልን።
የሴት ሰሐቢያት ታሪኮች አሉ። እነሱን ማንበብ እነሱን መማር በቂ ነው። እኛ የተግባር ሰው እንሆን እንጂ ሐዲሱ ቁጭ አድርጎታል። እኛ ግን የምንፈልገው አለቀ። ወይ ፈረንጅ መጥቶ እንዲነግረን ወይም አንድ በዲግሪ በዲፕሎማ የተመረቀ ሰው ጥሩ ሚስት ለመሆን ከፈለግሽ እያለ በሳይኮሎጂ የታጨቀ ውሸቱን እንዲተረትርብን ነው የምንፈልገው። ይህ አይደለም። ወላሂ ትክክለኛ እውነተኛ ሰዎች፣ እውነተኛ ሰለፊዮች፣ የዲን ሰዎች መሆን ከፈለግን የሰለፎቻችንን ኪታቦች መቅራት ግድ ነው ማለት ነው። ይሄ ነው በዋናነት ልናስተካክለው የሚገባው ማለት ነው። አልኢሽቲጋሉ ቢኩቱቢ ሰለፍ፣ የሰለፎቻችን ኪታቦች በፊቅህ አለ፣ በሐዲስ አለ፣ በታሪክ አለ፣ በነሕው በሰርፍ አለ፣ በቁርአን ተፍሲሩ አለ። በሁሉም ዘርፍ በዓቂዳ በተውሂድ በሁሉም ዘርፎች ምርጥ በሆነ ሁኔታ በተሟላ ሁኔታ እስከነሸርሐቸው የተቀመጠበት ሁኔታ አለ ማለት ነው። ስለዚህ ኢንሻአላህ ዒልም የምንፈልግ ከሆነ ከምናስተካከላቸው ተግባራቶች ውስጥ ዋናው ከዚህ በፊት አራቱን ጠቅሻለሁ። ከነሱ በመቀጠል ደግሞ መስተካከል ያለበት ምንድነው? መምረጥ አለብን። የምንማራቸውን ኪታቦች መምረጥ አለብን። አስፈላጊውንና ተቀዳሚውን መለየት አለብን። የሰለፎችን እናስቀድማለን። እውቀታችን እየዳበረ እየዳበረ ሲሄድ ደግሞ ሙተአኺሮቹንም የሙዓሲራዎቹንም እያየነው እንሄዳለን ማለት ነው። ስለዚህ የሰለፎች ኪታብ ላይ ሰለፎቻችን የጻፏቸው ያስተላለፏቸው ኪታቦች ላይ ከፍተኛ ትኩረት ሰጥቶ መማር ሌላው ዒልምን ከሚያሰብቱ ከሚያጸኑ መንገዶች ውስጥ ነው ብሎ ማስቀመጥ ይቻላል። ሌላው ስድስተኛው መፍትሄ ኢዕማሉ الذهن ፈሕመን ወሕፍظን وإن من وسائل تحصيل العلم وتثبيته إعمال الذهن فهما وحفظا። الله أكبر። የብዙዎቻችን ሌላው ችግር ነው። ይሄም የብዙዎቻችን ችግር ማለት ነው። አላሁ አክበር። አላህ ከሰጡን አላህ ስብሓነሁ ወተዓላ ከሰጠን ትልልቅ ጸጋዎች ውስጥ አንዱ አእምሮ ነው። አእምሮ ማለት ትልቅ የአላህ ጸጋ ነው ለሰው ልጆች። ይሄ ዚህናችን ማለት ነው። ታዲያ እንዴት ነው እኛ ግን አእምሯችንን እያሰራን ያለው? አእምሮ እኮ እንደሰጡት ነው፣ በነገራችን ላይ እንዳሳዩት ነው። የኔ አእምሮ ሰነፍ ነው፣ አይረባም፣ አያሐፍዝም፣ ይረሳል፣ ጭንቅላቴ ተበላሽቷል፣ የበሰበሰ ቅንጭላት ነው የተሸከምኩት ብለን ካመን አለቀ። የሞተ ቅንጭላት ሆኖ ነው የሚቀረው። እንደሰጠነውና እንደ እምነታችን ነው። Brain wavelength፣ ይሄ የአእምሯችን ጥንካሬና ብርታት በእኛ ጥንካሬ ላይ ነው የሚወሰነው። ተልፈሰፈስንና የማሸሻ አስተሳሰብ ካለን አእምሯችንም ይሞታል ማለት ነው። وهذا الأمر قد فقده طلبة العلم في هذا الوقت المعاصر، فإنا نجد أن كثيرا من طلبة العلم اليوم قد عطلوا أذهانهم። በጣም በሚያሳዝን ሁኔታ ማለት ነው። በአሁን ዘመን ላይ ብዙ ተማሪ ያጣው ነገር ነው ይሄ ኢዕማል الذهن ፈህመን ወሕፍዘን፣ አእምሯችን እንዲሐፍዝ እንዲረዳ ማድረግ ማለት ነው። አእምሮን ማሰራት ማለት ነው። ሌላ ነገር የለውም እኮ። ኢዕማል الذهن ፈህመን ወሕፍዘን ማለት አእምሮን ማሰራት። ምንድነው የምናሰራው? አእምሯችንን እንዲረዳም ፈህመን ወሕፍዘን እንዲሐፍዝም ማድረግ። የአሁን ዘመን ተማሪዎች ግን ምንድነው ምን ላይ ነው ተንጠልጥለን የቀረነው የሚለው ነገር ሲታሰብ በቃ መጽሐፍ ላይ ነው። ብዙዎቻችን ኪታብ እየቀራን እጎኗ ጫር ጫር እያደረግን መጽሐፍ ነው የምንወደው፣ ወይ በእርሳስ ወይ በእስክሪብቶ፣ በጣም በሚያሳዝን መልኩ ማለት ነው። ያልተሸከለም ከሆነ ያልተሐረከም ከሆነ መሐረኩ ላይ የአሁን ዘመን ኪታቦች እኮ ተበላሽተዋል። በቃ እየተሸከሉ እየተበጁ ይሄ እንትኑን ነስባውን ይሄ ነስብ ነው፣ ፈትሐ ነው፣ ከታች ይሄ እቺ ከስር ነች፣ ይሄ ደማ ነው እያል ኪታቡን ወደ መሐረክና ትርጉሙን በአማርኛ እዛው ኪታቡ ላይ መጽሐፍ ላይ ነው የምንሄደው። በጣም በሚያሳዝን መልኩ ማለት ነው። አለቀ። ይሄ ነው ስራችን። እኛ ኪታብ ስንቀራ ብዙዎቻችን በኦዲዮም ይሁን ኡስታዞቻችን ሼኾቻችን አጠገብ ሆነን የመጀመሪያ የምንሰራው ስራ ከማዳመጥና ከመሐፈዝ ከሸሁ ከኡስታዙ ከመንቀል ትምህርቱን ከመውሰድ ይልቅ መጽሐፍ ላይ ነው የምንሮጠው ማለት ነው። በጣም በሚያሳዝን መልኩ واعتمدوا على الأوراق فهم كثيرا ما يحضرون الحلقات لكنهم قلما يستفيدون. الله أكبر. لأن الواحد منهم إذا حضر الحلقة لم يشغل ذهنه بما يسمع، وإنما يشغل قلمه فيكتب في الأوراق، ثم إذا انتهى منها نسيها لينتقل إلى الدرس غدا، وهكذا وهكذا، لا يراجع ما في هذه الأوراق ولا يثبت ما في هذه الأوراق في صدره ولا يحصل العلم في نفسه. الله أكبر. وإنما تكون طريقته أنه قد أخرج العلم من الأوراق إلى الأوراق. الله أكبر، الله أكبر. በጣም ቁልጭ ያለውን የእኛን ተጨባጭ ሁኔታ ነው እዚህ ላይ የተቀመጠው። በአሁን ዘመን ላይ የተለያዩ የቂራአት ሐለቃዎች ላይ የምንቀመጥ ሰዎች ቂራአት ስንቀራ ምንድነው የምናደርገው? ኪታቡ ላይ መጻፍ ብቻ መጻፍ፣ አለቀ። የሚያዳምጥ የለም። በቃ አእምሮን ማሰራት የሚፈልግ የለም። ትልቅ ሀብት እኮ ነው እዚህ ቅንጭላቱ ላይ ያለው። ይህ አእምሯችን እኮ ትልቅ ትልቅ ከኮምፒውተርም በላይ እኛ የምንደመምባቸው ጎግል አለ። ለምሳሌ ጎግል የሆነ ነገር ጽፈንለት search bar ኡ ላይ ጽፈን የሆነ ነገር ስንፈልግ ያመጣልናል። በጣም millions። አእምሯችን እኮ ከዚያ በላይ ነው፣ ከኮምፒውተር በላይ ነው። ኮምፒውተርን የሰራ እኮ ነው አእምሮ። እና በጣም ከሚያሳዝኑ ክፍተቶቻችን መካከል ይሄም መጥቀስ ይቻላል ማለት ነው። ወረቀት ላይ ነው በአሁን ሰዓት ላይ ሁላችንም depend ሆነን ጥገኛ ሆነን ቂራአት እየቀራን ያለ ነው መጽሐፍ ላይ። ያ ደግሞ ከጻፍነው ጽፈን ስናበቃ ወደ ቀጣዩ ደርስ ነው የምናልፈው። ይረሳል። ያ ሙራጃ የሚያደርግ የለም፣ የሚያጠና የለም። ስለዚህ ያ ኪታብ ወረቀት ነው፣ ወረቀት ላይ የተጻፈ ኪታብ ነበረ፣ እዛው ወረቀቱ ላይ ጻፍነው፣ አበቃ። የኛ እውቀት እዚያው ተቀምጦ ቀረ ማለት ነው። ሙራጃ ማድረግ የለም፣ መረዳት የለም፣ መሐፈዝ የለም ማለት ነው። ሙራጃ እኮ ግድ ነው። ጥገኞች መሆን የለብንም። ኪታብ እንኳን አስተካክለን እኮ አንገዛም ብዙዎቻችን። PDF ላይ እኮ ነው በቃ አለቀ። PDF ሞባይል ላይ ያሉ ኪታቦች፣ ኮምፒውተር ላይ ባሉ ኪታቦች ብቻ እነዚያ ላይ depend እየሆን ስናስተምርም ብዙ ስህተቶች አሉ፣ ስለማይታረሙ ማለት ነው። Edit አይደረጉም ብዙዎቹ፣ ፍቃድ የላቸውም። ምናልባት upload ያደረጋቸው ወይም እዛ ቦታ ላይ ያስቀመጣቸውና የሰቀላቸው ሰው ነው ሊያስተካክል ሊያርም የሚችለው። እኛ ግን ስህተት ይኑረው አይኑረው ሼኽ ላይ ሳንቀረው፣ ኡስታዞቻችን ላይ ሳንማረው፣ ሳንታረምበት፣ ሳናሐፍዘው፣ ሳንረዳው ነው ለሌሎች ልናቀርብ የምንችለው። ይሄ በጣም ትልቅ ትልቅ ድክመት ነው። ይሄ ከሰለፎቻችን አልተገኘም። በነገራችን ላይ ሰለፎቻችን በዋናነት የቂራአት ሂደታቸው ፈህመን ወሒፍዘን ነው። ይረዱታል በደንብ አድርገው። ከዛ ያን የተረዱትን ዝም ብሎ ማሐፈዝ ብቻ ነው፣ ማሐፈዝ ብቻ ነው። ስለዚህ እማሐፈዝ ላይ እባካችሁ ትልቅ ስራ መስራት አለብን። ስንቶቻችንን ሒፍዝ የምናሐፍዝ? ቁርአን እንደው አንድ ጁዝ እንኳን ለማሐፈዝ የምንሞክር ስንቶቻችንን? እንደው ሶላት እንኳን የምንሰግድበትን አላህ ይዘንልን። ወላሂ ስንቶቻችንን እንደው ትልልቁ ይሄ ሙጠወል የሆነው ሱራ ይቅርና እንደው ሶጋኢሮቹን ትንንሾቹን ሱራዎች ኢሷር አልሙፈሰል የሚባሉትን የመጨረሻዎቹን ትንንሾቹን የሐፈዝንና እንደው ለሶላት እንኳን ለመስገጃ ለማድረግ እንኳን አእምሯችንን ማሰራት ከብዶናል። እኛን እንዴ ታዲያ ሰለፎችን እየተከተልን ነው? በስራቸው፣ ባካሄዳቸው፣ በሁሉ ነገራቸው የሰለፎችን አካሄድ ነው የምንከተለው እንላለን። የለንም ግን ብዙዎቻችን የለንም። وإذا نظرنا إلى السلف الصالح رضوان الله عليهم وجدنا أمرا عجيبا في حفظهم واستحضارهم። የሰለፎችን ሁኔታ ወላሂ ታሪካቸውን እነ ሲየር አዕላሙ ኑበላ የተባሉ ኪታቦች አሉ። እነሱን ማየት ይቻላል። የሰለፎችን ታሪክ እንዴት እንደሆኑ እያንዳንዱ ጉዟቸው በምን አይነት ሁኔታ እንደነበር መረዳት እንችላለን እንዲህ አይነት ኪታቦች ላይ። እና ሰለፎች ይሐፍዙ ነበር። የነ ኢማሙ ሻፊዒ ሒፍዝ በጣም በሚገርም ሁኔታ የሚደነቅ ነበረ። ዝም ብለው ያዩትን ነበር ሕፍዝ የሚያደርጉት። ሁለቱን ገጽ ኢማሙ ሻፊዒ ዝም ብለው በማየት ነበረ ገጽ በገጽ የመሐፈዝ ብቃታቸው ማለት ነው። በማየት ያዩታል፣ ይቀሩታል፣ ያነቡታል። በቃ በሚያነቡት ሰዓት እየሐፈዙት ነው የሚሄደው። ሁለቱም በአንድ ጊዜ ማለት ነው። ፈህሙም ሒፍዙም አብሮ የሚከወንበት ሂደት ነው ሰለፎቻችን ላይ ያለው። የኛ ሐቂቃ በጣም በጣም የሚያሳዝን ነው። ዛሬ ላይ ላለንበት ተጨባጭ፣ ላለንበት መውደቅ፣ ለዲናችን መዝቀጥ፣ ለአቋማችን መዝቀጥ የዒልም አወሳሰዳችን ክፍተት ነው። የዒልም አወሳሰዳችን ክፍተት ነው። የሆነ ጥሩ ኪታብ ጀምረን እየቀራን እያለ ማጥናት የለም፣ ዝም ብለን ጻፍ ጻፍ እያደረግን ብቻ አናቷ ላይ እናልፈዋለን። በኋላ ሙራጃዓ የለም፣ መሐፈዝ የለም፣ መረዳት የለም ማለት ነው። ታዲያ እንዴት ተብሎ ነው እኛ እንዴት ተብሎ ነው ለቀጣዩ ትውልድ እንዴት ብለን ይሄ እንዲህ የምናወርሰው? እንዴት ነው የምናስተላልፈው? እያየነው ነው አሁን ሰዓት ላይ የመጣ ያለውን ሹብሃ፣ የመጣ ያለውን ጎርፍ፣ የመጣ ያለው የጥመት አንጃ እንዴት ተብለን ነው ልንከላከል፣ ልጆቻችንን ልናስተምር፣ እኛም ከመጣው ጎርፍ ልንድን የምንችለው? ወላሂ በዚህ አይነት አካሄድ አንድንም። የዒልም አወሳሰዳችንን ማስተካከል አለብን። እስኪ ከሰለፎቻችን የቲርሚዚንና የኢብኑ ተይሚያን የሂፍዝ ሁኔታ እንመልከት። እንግዲህ ቲርሚዚ أن الإمام أبا عيسى الترمذي ذكر أنه قد كتب عن شيخ جزئين في الحديث። አንድ ሼኽ ሁለት ጁዝእ ኪታቦችን ጽፏል። ذكر أنه قد كتب ወይም كتب عن شيخ جزئين في الحديث። አንድ ሼኽ ሁለት ኪታቦችን ጽፏል የሚል ኸበር ደረሳቸው ማለት። فلقيه في سفر فطلب من الشيخ أن يقرأ عليه جزئين وهو يظن أنه معه ومعه أوراق بيضاء እና ያ የጻፈው ሰውዬ ኪታቡን ይዞ እንዲቀራላቸው እንዲያነብላቸውና ትርሚዚ ደግሞ ያንን ማዳመጥ ፈልገዋል። ማዳመጥ ነው የፈለጉት። ልብ በሉ። ኪታቡን ነጭ መጽሐፍ ነው፣ ወረቀቱን ይዟል ሰውየው ሼኹ ማለት ነው። እሳቸው ማዳመጥ ነው የቀረው የፈለጉት። ወመዐሁ አውራቁ በይዳእ ለይሰ ፊሃ ሸይ። እንደገና ደግሞ አባ ዒሳ አትርሚዚ ማለት ነው ምንም ጽሁፍ የሌለው ነጭ ወረቀት ይዘዋል። فأخذ الشيخ يقرأ عليه بألفاظه ويلقى عليه الأحاديث بألفاظه، فلما انتهى الشيخ نظر إلى الأوراق فإذا هي بيضاء فقال: أما تستحي مني، يعني تطلب مني أن أقرأ عليك وتوهمني أنها معك وليس معك شيء. قال الترمذي: فأعلمته أمري. ከዛ ያ ሼኽ አንብቦ ካበቃ በኋላ ያንን ሁለት ጁዝ ኪታብ እሳቸው አይን አይኑን ያዩታል። እንዴ ምጽፈው ነገር የለክ፣ ምንድን እየሰራህ ነው? እኔን ለመፈተን ነው ወይስ ምን ለማለት ፈልገህ ነው ሲላቸው፣ አይ አይደለም፣ ቀድ ሐፊዝቱሃ፣ እኔ አንተ ስታነብልኝ በእርግጥም ሐፍዣት ነው አሉት። ፈቃለ ኢቅራ አላቸው ያ ሼኽ፣ አይ እንደዚህማ ካልክ እኔም መፈተን አለብኝ አንተን ሰው አንብብልኝ አለው። እኔ አሁን ሁለት ጁዝ አንብቤልሃለሁ፣ ያችኑ ደግመህ አንብብልኝ። እንግዲህ የያዝከው ነጭ ወረቀትም ላይ አልጻፍክም። ምንድን ነው ነገሩ ሲላቸው፣ ፈቀረአሃ ዐለይሂ ዋሂደን ዋሂዳ ቢአሳኒዲሃ፣ እያንዳንዷን ሰነድ ምንም ነገር ሳይስቱ ሐደሰና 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 እያሉ ማለት ነው። ያን ሐዲስ አንድ በአንድ ሁሉንም ቀሩለት ማለት ነው፣ አነበቡለት። ለም ዩኽጢእ ሚንሃ ሐርፈን፣ አንዲት ፊደል ሳይስቱ። ሰለፎችን እንግዲህ ልብ በሉ፣ እንዲህ አይነት ናቸው ሰለፎች። እኛ ዛሬ አንዲት ሐዲስ ኢነመል አዕማሉ ቢንያት የምንትለዋን ሐዲስ አሟልተን መሐፈዝ ከብዶናል። ሐዲሱን ማን ነው ያወራው? ሰነዱ እንዴት ነው? የት ላይ ነው የተዘገበው? የለም። አንድ ሐዲስ እንኳን ይህን ሰነድ ጠብቀን ተኽሪጅ ገልጸን ለማቅረብ ከብዶናል። ተራ ተረት ተረት ግን ሐፍዘናል። ዘፈኑን እናውቀዋለን። ነሽዳውን እስከ መጨረሻ እንለዋለን። ተረት ተረቱን ወሬውን እንሰነጥቀዋለን። ሐሜቱ ከ10 መጽሐፍ በላይ የሚጻፍ ሐሜት ነው ተሸክመን የምንዞረው። ሐራሙ ተውት። እምብለን እንትን እያልን እየተኳኳልን ፎቶ መነሳት ነው የኛ። በኒቃቡ በሂጃቡ በምኑ አለቀ። የኛ እስልምና የኛ ሰለፍይነት አለቀ። ፎቶ ላይ ነው። ፎቶ ደግሞ ከሰለፎች አልተገኘም። የሸይጣኖች ነው፣ የምዕራባውያን ነው። ይሄ ነው እኮ በየቀኑ የምንፈጽመው ተግባር ይሄ ነው። ወግ ነው፣ ሐራም ነው። ቀለባችን፣ ቁታችን፣ የነፍሳችን ቁት በየደቂቃው ሐራም ነው። ቆርጦ መቀጠል ነው። በጣም በሚያሳዝን መልኩ እኮ ወላሂ ያሳዝናል። የሰለፎቻችን ቅንጭላት ግን አልተበላሸም። ተበላሸ እኮ እኛ ቅንጭላታችን በሐሜት ሞላ፣ ቆሻሻ ሞላ ነው አስቀድመን። ያሳዝናል። ከዛ ሰውየውን በዛ አይነት ሁኔታ ሸይኹም ማለት ነው አቀረቡለት። ማመን አልቻለም። ፈቃለ ሸይኹ ቀድ እስተሕደርተ ቀብለ አን ተእትየ አላቸው። አይ እኔ ጋር ከመምጣቴ በፊት የኔን ኪታብ ፈልገህ ሐፍዘህ ነው አላቸው። የዕኒ ቀድ ሐፊዝተሃ ቀብለ አን ተእቲ ሊቱሪየኒ አነከ ሓፊዝ፣ አንተ ሐፊዝ መሆንህን ልታሳየኝ፣ የኔን ኪታብ የሐፈዝክ መሆንህን ልታሳየኝ ቀድመህ ሐፍዘህ መጥተህ እንጂ አሄማ አይሆንም አላቸው። فقال له الإمام الترمذي اقرأ علي غيرها فقرأ علي 40 حديثا بأسانيدها فأعادها عليه الترمذي بأسانيدها لم يخطئ منها حرفا واحدا። ከዚያ በኋላ እሺ ከፈለክ ሌላ 40 ሐዲስ ንገረኝ ከነሰነዱ አሉት። ትርሚዚ፣ ኢማሙ ትርሚዚ ረሂመሁላህ ታላቁ ሷሒቡ ሱነን፣ የታላቅ ሐዲስ የኩቱበ ሲታ ውስጥ ከሚጠቀሱ ምርጥ ሐዲሶች ውስጥ ትርሚዚ እሳቸው ነው። ሱነኑ ትርሚዚ የሚባል የሐዲስ ትልቅ ኪታብ አላቸው። እና 40ውንም ሐዲስ ደግመው ደገሙለት። ቢአሳኒዲሃ ለም ዩኽጢእ ሚንሃ ሐርፈን ዋሒዳ፣ አንዲት አንዲት ፊደል ሳይስቱ ማለት ነው። ፈዐጀበ ሊዛሊክ ሰሚዐሃ في المجلس الأول مرة فردها 40 بأسانيدها لم يخطئ منها واحدة، وقبلها حفظ الجزئين عندما قرأهما عليه الشيخ في السفر. الله أكبر። በዚህ ሁኔታ አስደመሙት ማለት ነው። ሁለት ጁዝእ መጀመሪያ አሳይተውታል። መልሰው እዚያው በተቀመጡበት 40 ሐዲስ ከነሰነዱ ነገራቸው፣ ሐፈዙ። ይሄ ነው ሼኾቹ፣ ይሄ ነው ያ ታላላቆቹ ሰለፎቻችን ታሪካቸው። ታዲያ እኛ የት ነን? የት ነን እኛ? የ15 ደቂቃ ኦዲዮ እኮ ማዳመጥ ሰልችቶናል። ያ ኦዲዮ እኮ ደግሞ ለህይወታችን፣ ለዱንያችን፣ ለአኼራችን የሚበጅ ነው። ለአኼራችን የሚበጅ ሆኖ ለምንቀራው ኪታብ እጅግ አስፈላጊ የሆነ ሆኖ ለምን 2 ሰዓት 3 ሰዓት አይሆንም? እኛ እንዴት እንጠግባለን ከዒልም? ከዒልም እንዴት ስልችት እንላለን? ያሳዝናል እኮ ሐቂቃ።
በጣም ያሳፍራል። የ20 የ30 ደቂቃ ኦዲዮ ማድመጥ ቀለብ እኮ ነው። የዕለት ጉርሳችን የዕለት ቀለባችን እኮ ነው ዒልም ማለት። ኪታቡ ተውሂድ ወይም ዋሲጥያ ሊሆን ይችላል፣ ወይም የቁርአን ደርሶች ሊሆኑ ይችላሉ። የ15 የ20 ደቂቃ ኦዲዮ እንዴት ማድመጥ ይከብደናል? ዒልም እኮ ነው፣ እውቀት እኮ ነው። የማናውቀውን የምናውቅበት ከነበርንበት ስህተት የምንወጣበት እኮ ነው ያ ሸሪዓዊ እውቀት። ይኸው እኮ ሰለፎቻችን እያየን ነው እኮ የሂፍዛቸውን፣ የአእምሯቸውን ብስለት፣ የአእምሯቸውን ፈርታይልነት፣ ውጤታማነታቸውን እያየን ነው። ሐቂቃ እኛ የት ነን ያለነው ብለን ራሳችንን መፈተሽ አለብን እህቶች ወንድሞቼ። ሸይኹል ኢስላምም እንደዚሁ ነው። ከዚህ የበለጠ ነው። ወሸይኹል ኢስላም ኢብኑ ተይሚየተ ከሲራን ማ ነጅዱህ ከማ ፊ መጅሙዕ ልፈታዋ፣ መጅሙዕ ልፈታዋቸው ላይ በጣም ብዙ ታሪክ አለ። የላይኛው የቲርሚዚ ታሪክ የቀረበበት ኪታብ ሲየር አዕላሙ ኑበላ 13ኛው ቅጽ ላይ ገጽ 273 ላይ እናገኘዋለን፣ የቲርሚዚን ታሪክ ማለት ነው። አሁን ይሄንኛው ደግሞ የሸይኹል ኢስላም ኢብኑ ተይሚያ ታሪክ እዚያው እንትናቸው ላይ ፈትዋቸው ላይ የተቀመጠ ነው ማለት ነው። ሁለተኛው ሙጀለድ ገጽ 479 ላይ ማለት ነው። የእሳቸውም በጣም በሚገርም ሁኔታ ማለት ነው። ለምሳሌ ፈትዋዎቻቸው ላይ በአንድ ጥያቄ እስከ 100 ገጽ ሁሉ የሚጽፉበት አለ፣ ምላሽ የሚሰጡበት ማለት ነው። يجيب عن سؤال في 100 صحيفة أو يزيد بترتيب عجيب፣ በጣም በሚደንቅ በሚገርም ሁኔታ يورد الأدلة من القرآن ومن السنة ومن أقوال السلف بألفاظهم ومن أقوال الأئمة። الله أكبر። ቅደም ተከተሉን በጠበቀ መልኩ ማለት ነው። እንግዲህ አስቡ፣ አንድ ጥያቄ ተጠይቀው ሲመልሱ ወደ 100 ገጽ የሚጻፍ ድረስ ነው። በሂፍዛቸው ነው የሚመልሱት። ያ የመለሱት ወደ መጽሐፍ ላይ ሲቀየር ከ100 ሱሒፋ በላይ ያውም ከዚያም በጨመረ መልኩ ነው እየተጻፈ የነበረው ማለት ነው። ቢተርቲቢን ዐጂቢን፣ በሚገርም ቅደም ተከተል ከቁርአን ያመጣሉ፣ ከሐዲስ ያመጣሉ፣ አቅዋለ ሰለፍ ያመጣሉ፣ የአኢማዎችን ያስቀምጣሉ ማለት ነው። እንዲያውም አንዳንድ ጊዜ ሲጽፉ ምን ይላሉ? ወልመስአለቱ ተሕታጁ ኢላ በስጢን አክተር ይላሉ። እንዲያውም ሰፊ የሆነ ሌላ ዝርዝር የሚፈልግ ጥያቄ ነው ይሄ ብለው እንግዲህ እኮ በጣም አርዝመው በጣም አጥግበው የመለሱትን ጥያቄ ነው እንደዚህ ብለው የሚያስቀምጡት ማለት ነው። አላሁ አክበር። እባካችሁ እባካችሁ እንደው ዒልም ላይ አእምሯችንን ማሰራት ግድ ነው። ፈካነ ሰለፉ الصالح رضوان الله عليهم ويجعلون الكتابة وسيلة لحفظ ما يعلمون። ይሄ መጽሐፉንና ወረቀት ላይ ማሳረፉን ከአእምሯቸው በፊት አያስቀድሙትም። ወሲላ ነው፣ መዳረሻ ነው። በመጀመሪያ ፈህመን ወሒፍዘን ነው የእነሱ የሰለፎች ስራ። በደንብ ይረዱታል፣ ያሐፍዙታል። እንደው ከዚያ በኋላ እንዲቀመጥና እንዲተላለፍ ከተፈለገ ከአእምሯቸው በተጨማሪ እንደ ወሲላ ይቀመጡታል ማለት ነው። ያስቀምጡታል፣ ወረቀት ላይ ይጽፉታል፣ ኪታብ ላይ አእምሯቸውን ያሰራሉ ማለት ነው። አማ አን ተጅዐለ አልኪታበተ ሂየ አልጋያ፣ ዝም ብሎ መጻፍንና መሞነጫጨርን ግብ ካደረግን ቂርአት ስንቀራ አይጻፍም ኪታብ አይጻፍም እያልኩ አይደለም። ብዙዎቻችን ገና ትንሿን እንኳ ኡሱሉን ስንቀራ ኪታቡን እናበላሸዋለን እየጻፍን። ያ ነው የተጠላው መጻፍ የሚባለው። ሳንረዳው መጽሐፍ ላይ እንሮጣለን። ቁጭ ብለን ኡስታዛችን ሼኻችን ሲያቀራ በኦዲዮም ስናዳምጥ ኪታባችንን ገልጠን መሐፈዝ ነው ያለብን፣ መረዳት ነው ያለብን። ልክ እኛ ገና ኦዲዮዋን እያቆምን መጻፍ፣ መልቀም፣ የቃል በቃል ትርጉሟን ብቻ መያዝ አለቀ። ይሄ የትም አያደርሰንም ነው። ጋያ ሊሆን አይገባም። فلا شك أن ذلك من الخطأ وأن ذلك يؤدي إلى عدم تحصيل العلم። ይህ ኪታብ ስንቀራ ኪታቦች ላይ እየጻፍን በእስክሪብቶ በእርሳስ በቀለሞች እየጻፍን የምንሄደው ዒልም እንዳናገኝ እንቅፋት ነው። ስለዚህ መጻፍ ካለብን በመጀመሪያ ደረጃውን ማወቅ አለብን። ኪታብ ስንቀራ የመጀመሪያው እርከን መረዳት ነው። ከተረዳም በኋላ መሐፈዝ ነው። ከሐፈዝን በኋላ ነው ወደ መጻፍ የሚገባው። ይሄ ነው የሰለፎች ደእብ፣ የሰለፎች ልምድ ይሄ ነው። ምን ይላሉ ሰለፎች ያስቀመጡት አንድ ምሳሌ አለ። ወዕለም ያ ጣሊበ ልዕልም አነ ዚህነ ከጢፍል ይላሉ። አነ ዚህነ ከጢፍል፣ አእምሮ ማለት ልክ እንደ ህፃን ልጅ ነው። ኢዛ ዐወድተሁ ዐለ ልሕፍዚ ሐፊዘ፣ ኢዛ ዐወድተሁ ዐለ ልሕፍዚ ሐፊዘ። አእምሮን መሐፈዝ ካስለመድከው ይሐፍዛል። ይሄ እኮ ነው መጽና። እንግዲህ አስቡ፣ የሰው ልጆች ሁነን 30 ጁዝ የሐፈዛለ፣ ሱረቱል ፋቲሓ ለመሐፈዝ ደግሞ የሚከብደው አለ። የተሰጠነው አንድ አይነት ቅንጭላት ነው። ችግሩ ምን ላይ ነው? ጥንካሬ ላይ ነው፣ ጅድ ላይ ነው፣ ጥረት ላይ ነው እንጂ ይኸው አንቺ የማንተሐፍዥበት አንቺ ቁርአን የማይገባብሽ ምክንያት የለም ከራስሽ ስንፍና ውጭ። ለምን? ይሄው ጎንሽ የሰው ልጅ ጓደኛሽ እየሐፈዘች እየቀራች ነው። ተመሳሳይ ቅንጭላት ነው የተሰጠሽ። ቅንጭላትሽን መቦረሽ፣ ማስተካከል፣ ትክክለኛ አመለካከት እንዲኖረው ማድረግ፣ ማጽዳት ያንቺ ኃላፊነት ነው። አለቀ። ስለዚህ ምን አሉ ዑለሞች? ቅንጭላት ወይም አእምሮ ልክ እንደ ህፃን ልጅ ነው አሉ። መሐፈዝ ካለማመድ ነው ይሐፍዛል። ወኢዛ ዐወድተሁ ዐለል ከሰል ከሲለ፣ መታከትን ስንፍናን ካሸረብነው አእምሯችንን ካጠጣነው ስንፍናን ከወሰደ ይሰንፋል። ፈዚህኑ ከጢፍል ልሰጊር ኢዛ ኩንተ tuዓልሙሁ ፈኢነሁ የተዓለም ወኢዛ ኩንተ ተትሩኩሁ ፈኢነሁ ላ የተዓለም። ይሄ ነው። ህፃን ልጅ ካስተማርነው በደንብ ይማራል፣ ይሐፍዛል። ህፃናቶች እያየን ነው፣ ሁላችንም እየሞከርናቸው ነው። በደንብ ተንኮታኩተን ተንከባክበን የሰለፎችን ሱና በአቅማቸው ልክ ከሰጠናቸው ይይዛሉ። ቅንጭላትም ልክ እንደዚያ ነው። እንዲሁ ዝም ብሎ በአንድ ጊዜ እንደ ጎርፍ የሐፍዝ ሳይሆን ሸይአን ፈሸይአን ትናንት ተምረነዋል። በአቅሙ ልክ ከትንሹ በመጀመር መካከለኛውን በማስከተል ወደ ከፍተኞቹ እውቀት ደረጃ በመውሰድ እንዲሐፍዝ ማድረግ ይቻላል ማለት ነው። ስለዚህ ወጠለበቱል ዒልሚ ሁና ዐላ ጠረፈይን ፈበዕዱ ጠለበቱል ዒልም ላ ዩዓዊዱ ነፍሰህ ዐለል ሒፍዚ አበዳ። አንዳንዶች ተማሪዎች ጭራሽ ሒፍዝ በቃ ተዘርረዋል። ሒፍዝ የሚባል ነገር ከኔ አቅም በላይ ነው ያመናል፣ የተረታ በቃ እኔ ሒፍዝ መሐፈዝ አልችልም ብሎ no፣ አልችልም ትልቅ በሽታ ነው። አደርገዋለሁ፣ እኔ ከማናንሽ ነው ይገባኛል የሚል አቋም ነው መያዝ ያለብን። ፕሮግራማችንን አስተካክለን ኢኽላሳችንን አስተካክለን ቀጥ ለጥ ብለን ዒልማችንን መማር ተገቢ ነው። ይሄ ነው። ስለዚህ በአቅማችን በትንሹ ጀምር። ለምሳሌ አንድ ህፃን ልጅ ፋቲሃ እናሳፍዘው ብንል በአንድ ቀን ፋቲሃን አያሐፍዘውም። ዛሬ አልሐምዱሊላህ ረቢል ዓለሚን የሚለውን ከሰጠነው ይሄንን ፈተጅድሁ ዩረዲዱሃ ኩለማ ዘሀብ፣ በዛም ዝም የተጫወተም እየሄደም አልሐምዱሊላህ ረቢል ዓለሚን አልሐምዱሊላህ ረቢል ዓለሚን እያለ ያ ህፃን ልጅ ይውላል። በሚቀጥለው አርራህማን ራሂም እያልን እንሰጠዋለን ማለት ነው። ሸይአን ፈሸይአን ማለት ነው። ቀስ በቀስ እየሐፈዘ ይሄዳል። እኛም በአቅማችን ዛሬ የኡሱልን አንድ ገጽ ከሐፈዝን የሚቀጥለው ደግሞ ቀጥሎ የሚቀጥለውን ቀጥለን ቁርአንም ልክ እንደዚህ መሐፈዝ አለብን። ዛሬ ከሱረቱ ናስ ጀምረን እስከ ሱረቱል ቃሪዓ ካፈዝን በሚቀጥለው ደግሞ እንደዛ እያለን እንደዛ እያለን እስከ ሱረቱ አመ የዘንድሮ የሁላችንም ግብ መሆን አለብን። እስኪ ኢንሻአላህ እቅድ እናውጣ። ዘንድሮ ኢንሻአላህ ሱረቱ አመ ድረስ ለሐፍዝ አንድ ጁዝ ማሐፈዝ አለብኝ፣ ሁለት ጁዝ ማሐፈዝ አለብኝ።
ሁሉም እንደየአቅሙ ግብ ማስቀመጥ አለበት። ኪታብ ይሄን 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 ልቀራ፣ በቃ አእምሯችን መስራት አለበት። ይሰራል፣ ይችላል። የሚያሰራው ወኔ እንጂ ያጣው አእምሯችን ይችላል። አለቀ። እያየን ነዋ። ወንድሞቻችን እህቶቻችን እኮ ከጎናችን 30ውን ጁዝ እየሐፈዙ ነው። ቂራአቱን ቀጥ ለጥ አድርገው እየቀሩ እየገባቸው ነው። ስለዚህ እኛ ስለምን ብለን መጠየቅ ተገቢ ነው ማለት ነው። የዛሬው ሁለቱ ቁልፍ ነጥቦቻችን እንግዲህ መጀመሪያው በሰለፎቻችን ኪታቦች ላይ busy መሆን፣ የሰለፎችን ኪታብ ቅድሚያ ሰጥቶ መቅራት፣ ማንበብ፣ መማር። ሌላው ስድስተኛው إعمال الذهن فهما وحفظا፣ አእምሮን ማሰራት፣ አእምሮ እንዲረዳ አእምሮ እንዲሐፍዝ ማድረግ ተገቢ ነው። ይህን ስናደርግ ግን ከሚወሰውሱ ከሚያበላሹ ቆሻሻ ነገሮች መራቅ ግድ ነው። ያን ደግሞ ስንል ያው እነ ኢኽላስ እነ ተቅዋ ያስተካክሉታል ማለት ነው። አላህ ይወፍቀን፣ አላህ ያስተካክለን፣ ትክክለኛውን መንገድ ይምራን፣ ጠቃሚ እውቀትን ይወፍቀን። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወላሁ አዕለም።